ዓለምን እያስደመመ የሚገኘው የአረንጓዴ አሻራ ልማት ኢኒሼቲቭ የምግብ ዋስትናን በማረጋገጥ፣ የከርሰ ምድር እርጥበት እንዲኖር በማስቻልና የአፈር መሸርሸርን በመከላከል የምርትና ምርታማነት ጭማሪ እንዲኖር አቅም እንዲጨምር እያገዘ እንደሆነም የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ይናገራሉ።
ይሄ በጋራ በተቀናጀ መንግስትና ህዝብ በጋራ በሰራቸው ስራዎች የመጣ ውጤት ነው። ይህንን የበለጠ ማስቀጠል አለብን። ስለዚህ ችግኝ ስንተክል ምግብ ነው ብለን መትከል አለብን። ችግኝ ስንተክል ሀብት ነው፣ ገንዘብ ነው ብለን መትከል አለብን። ችግኝ ስንተክል ለእንስሳት መኖ እያዘጋጀን ነው። አካባቢያችን ዝናብ እንዲዘንብ እርጥበት እንዲኖር እያደረግን ነው ያለነው። የደረቁ ምንጮች እንዲፈሱ እያደረግን ያለነው። የመሬት ውስጥ የከርሰ ምድር ውሃ አቅም እንዲጨምር እያደረግን ነው ብለን ለራሳችን ነው መስራት ያለብን። ይሄ የመንግስት ትዕዛዝ ነው፣ የመንግስት ፕሮግራም ነው ብለን ሳይሆን ዋና ዓላማው የእኛን ህይወት የልጆቻችን ህይወት የሚቀይር ነውና ይሄ ባለፉት 6 ዓመታት እንደ ክልላችንም እንደ ዞናችንም እየተከልን የመጣ ነው። በዛም እያየን የመጣ ነው ለውጥ ማስቀጠል መቻል አለብን።
ችግኝ መትከል ሀብት እንደ መትከል ተቆጥሮ ተግባሩ በትኩረት እየተከናወነ ይገኛልም ብለዋል።
በዚህ ፕሮግራም ባለፉት ጊዜያት በሰራናቸው ስራዎች እናንተም የምትመሰክሩት ትላልቅ ለውጦች እንደ ሀገር ታይተዋሉ፣ ተመዝግበዋሉ። ዛሬ ስንዴ ከውጭ የምናስገባውን በበጋ ስንዴ ፕሮግራም መተካት የቻልንበት፣ በራሳችን አምርተን ለራሳችን ፍጆታ መዋል የቻልንበት፣ አልፈን ወደ ውጭ ለመላክም ሙከራ እያደረግንበት ያለንበት ወቅት ላይ ነን ያለነው። በእርዳታ ስም የሚመጣውን ስንዴ እየጠበቅን እየለመንን ከምንኖርበት በየቤታችን በየጓሮአችን የተለያዩ የጓሮ አትክልቶችን በማልማት፣ የተለያዩ ፍራፍሬዎችን በመትከል የምርትና ምርታማነት አቅምን መጨመር የሚችሉ የግብርና ስራዎችንም ተግባራዊ በማድረግ ዛሬ እንደ ሀገር ምናልባት ስንዴን ከምንለምንበት ከስንዴ ተመጽዋችነት እየወጣን ያለንበት፣ ምናልባት በመትከል ማንሰራራት የምንለው በሌሎቹም የኢኮኖሚ አውታሮች እያንሰራራን እያደግን ከፍ እያልን የመጣንበት ወቅት ላይ ነን ያለነው።
የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንደገለጹት የ2017 ዓ.ም የሁለተኛ ዙር አረንጓዴ አሻራ የአንድ ጀንበር ተከላ በመትከል ማንሰራራት በሚል መሪ ቃል እንደ ክልል 21 ሚሊዮን የደን፣ ጥምር ደንና ዘርፈ ብዙ ጠቀሜታ ያላቸው ችግኞች ይተከላሉ። በክልሉ ሁሉም መዋቅሮች ለተከላ የሚሆኑ ችግኞችን የማዘጋጀትና የተከላ ቦታ ጉድጓድ ዝግጅት የተከናወነ ሲሆን በአንድ ጀንበር ተከላም ከ1 ሚሊዮን በላይ የህብረተሰብ ክፍሎች እንደሚሳተፉ ይጠበቃል።
ዛሬ በመላው ሀገራችን ይህ ፕሮግራም እየተካሄደ ይገኛል። አጠቃላይ የዘንድሮ የመርሃ ግብር በመትከል ማንሰራራት በሚል በመኸር ተከላ የጀመርነው ዛሬ ላይ ደግሞ በአንድ ጀንበር ተከላ እንደ ክልላችን 21 ሚሊዮን ችግኞችን ዛሬ እንተክላለን። እነዚህ 21 ሚሊዮን ችግኞች በ654 የተከላ ቦታዎች በ7924 ሄክታር ላይ የምናኖር ይሆናል። ለየት የሚያደርገው ዘንድሮ ላይ አረንጓዴ አሻራ መርሃ ግብራችንን እያኖርንበት እያሳረፍንበት ያለው የተከላ ቦታ ከዚህ በፊት እንዲሁ ዝም ብለን ከምንተክልበት አካሄድ በተለየ አኳኋን በበጋ ወቅት physical structure ወይም ስነ ህይወታዊ ስነ አካላዊ ስራዎችን ባከናወንባቸው ቦታዎች ላይ ነው ዛሬ ላይ ወይም ከክረምት ወራት ጀምሮ የስነ ህይወታዊ ስራዎችን እያሳረፍን ያለ ነው። የምትመለከቱት ቦታ እንግዲህ አስቸጋሪ ቦታ ነው። ነገር ግን ለዚህ ተከላ ምቹ እንዲሆን የሚተከሉ ችግኞች በአግባቡ structure ተሰርቶላቸው ውሃውን በአግባቡ አቁረው ለችግኙ እንዲደርስ ሊያስችል በሚችል አኳኋን የ physical work ወይም ስነ አካላዊ ስራ ሰርተን ነው በበጋ ላይ የሰራነው ላይ ነው በክረምት የስነ ህይወታዊ ስራዎችን እያኖርን ያለ ነው። ይህ trend ሁሉም አካባቢ ላይ በክልላችን ላይ ዘንድሮ በመኸር ተከላ ከጀመርንበት ጊዜ ጀምሮ እየተከናወነ ያለበት ነው። ስለዚህ ይሄ ለየት የሚያደርገው ጉዳይ ነው።
የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበዮ እንደገለጹት የአረንጓዴ አሻራ ልማት የመንግስትና የፓርቲ initiative የሆነው አሁን ላይ ህዝባዊ ቅቡልነትን እያገኘ በመምጣቱ በውጤት የታጀበ ሂደት እንዲኖር በማስቻል ለብዙ ዜጎችም የስራ ዕድል መፍጠር እያስቻለ ነው። በመሆኑም በዞኑ በአንድ ጀንበር 7.5 ሚሊዮን ችግኞች የሚተከሉ ሲሆን ከ3023 ሄክታር የሚበልጥ ማሳ በችግኞች እንደሚለማም ይጠበቃል።
የአረንጓዴ አሻራ መርሃ ግብሩ ሀገር በቀል እሳቤ ከመሆን ባለፈ ባለቤቱና ዋና ተጠቃሚው ህዝቡ ራሱ በመሆኑ በዚህ መርሃ ግብር በመታገዝ በርካታ የስራ ዕድል መፍጠር የተቻለ ሲሆን በየአካባቢው በተለይም በወጣቶችና ሴቶች ችግኝ በማፍላትና በመንከባከብ በስፋት ተጠቃሚ መሆን ችለዋል።
በዞኑ ነዋሪዎች ዘንድ የተፈጥሮ ሀብቶችን ባላቸው መንከባከብ ነባር ባህል ላይ የአረንጓዴ አሻራ የፈጠረው ምቹ ሁኔታ ተደምሮ ውጤታማ እየሆነ መምጣቱን የዞኑ ግብርና አካባቢ ጥበቃና የህብረት ስራ ልማት መምሪያ ኃላፊ አቶ በተላ በየነ ተናግረዋል። በዞኑ የተርጫ ዙሪያ ወረዳ ዋና አስተዳዳሪ አቶ አበሻው ጉተማ በዕለቱ በ10 ሄክታር ማሳ የሚሸፍን ከ26,000 በላይ የተለያዩ ዘርፈ ብዙ ጠቀሜታ ያላቸውን ችግኞች የተተከሉ ሲሆን የጥበቃና ክብካቤ ተግባር ተጠናክሮ እንደሚቀጥልም ገልጸዋል። በአንድ ጀንበር የችግኝ ተከላ መርሃ ግብር ላይ የተገኙ ነዋሪዎች እንደሚሉት ባለፉት ዓመታት በተከናወኑ ተግባራት ከምርቱ ተጠቃሚ መሆን እየቻሉ ይገኛሉ።